በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችው የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው መስከረም 29 ቀን የእናታችን የሰማዕቷ የቅድስት አርሴማን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው? ሰማዕቷ ቅድስት አርሴማ በዚህ ዕለት ምን ያደረገችበት ዕለት ስለሆነ ነው የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሷ መልካምና ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተረዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬ ትምህርታችን ስንገባ ታዲያ መስከረም 29 ቀን የእናታችን የሰማዕቷ የቅድስት አርሴማን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው ስንል በዛሬቱ ዕለት መስከረም 29 ቀን እናታችን ሰማዕቷ ቅድስት አርሴማ አንገቷን በሰይፍ ተቀልታ ወይንም ደግሞ ተቆርጣ ሰማዕትነትን የተቀበለችበት በስጋ ያረፈችበት ዕለት ነው። ለዚህ ነው ይህንን ታላቅ ክብረ በዓል የምናከብረው። ታዲያ ያረፈችበት ዕለት ነው፣ ሰማዕትነትን የተቀበለችበት ዕለት ነው ብለን ብቻ ማለፍ ሳይሆን እናታችን ቅድስት አርሴማ ማናት፣ ምን አይነት ተጋድሎን ተጋደለች የሚለውን ልናውቅ ያስፈልጋልና ይህንን ከብዙ በጥቂቱ አጠር አድርገን እንማማራለን። እንግዲህ ከስሟ ትርጓሜ ስንጀምር አርሴማ ማለት ምን ማለት ነው ስንል አርሴማ ማለት በወርቅ ልብሶች የተጎናጸፈችና የተሸለመች መልከ መልካም ውብ ማለት ነው። ታዲያ እናታችን ቅድስት አርሴማ ማናት ስንል አርሴማ እኔን መከተል የሚወድ ቢኖር ራሱን ይካድ፣ መስቀሌን ተሸክሞ ይከተለኝ፣ ሰው ዓለምን ሁሉ ቢገዛ ነፍሱን ቢያጎድል ምን ይጠቅመዋል ተብሎ የተነገረውን የክርስቶስን ወንጌል ተከትላ ዘመድ አዝማዶቿን ትታ ሀብት ንብረቷን ትታ ዓለምን ንቃ ጌታችንን የተከተለች ቅድስት እናት ናት። ታዲያ እናታችን ቅድስት አርሴማ በሮምና በአርመንያ ገዢዎች፣ አዎ በሁለቱ ከሃዲያን ነገስታት በዲዮቅልጥያኖስና በድርጣድስ ብዙ መከራ ስቃይ ደርሶባታል። ነገር ግን እርሷ በሃይማኖቷ ጸንታ ድል ያደረገቻቸው ታላቅ እናት ናት። የሮም ወታደሮች የሚያደርሱባት መከራና ግፍ፣ እስራት፣ ግርፋት ያልበገራት መላ ሕይወቷን ለእሳትና ለስለት የሰጠች ከእርሷ ጋር ደግሞ አዎ 26 ቅዱሳን ደናግል አሉ። ከእርሷ ጋር አንድ ላይ 27 ይሆናሉ። ከ27ቱ ቅዱሳን ደናግል መካከል አንዷ ሰማዕቷ ቅድስት አርሴማ ናት። 27ቱም ቅዱሳን ደናግል መላ ሕይወታቸውን ለእሳትና ለስለት የሰጡ ናቸው። ከእነዚህ ቅዱሳን ደናግል መካከል ሰማዕቷ ቅድስት አርሴማ አንዷ ናት። ታዲያ እናታችን ሰማዕቷ ቅድስት አርሴማ ከማን ተወለደች? እናትና አባቷ ማን ናቸው የሚለውን ልናውቅ ያስፈልጋል። የሰማዕቷ የቅድስት አርሴማ ወላጅ አባት ቴዎድሮስ ይባላል። እናቷ ደግሞ አትናስያ ትባላለች። አዎ አባቷ ቴዎድሮስና እናቷ አትናስያ በትዳር ሲኖሩ ሳሉ ልጅ አልነበራቸውም። ለረጅም ዓመታት እግዚአብሔር አምላክን ልጅ ስጠን ብለው ሲማጸኑ ሲያለቅሱ የነበሩ ናቸው። ኋላም ታዲያ ስዕለትን ተሳሉ። እግዚአብሔር አምላክም ደግሞ ልጅን ሰጣቸው። ማንን ካልን ሰማዕቷ ቅድስት አርሴማን ሰጣቸው። የተባረከች መልከ መልካም ውብ የሆነች ልጅን ሰጣቸው። ታዲያ እነርሱም አስቀድመው ስዕለትን ተስለው ነበርና ሰማዕቷ ቅድስት አርሴማን ያገኟት በተወለደች በ3 ዓመቷ በእመቤታችን ስም በታነጸች ቤተ ክርስቲያን እንድታድግ ወደ ቤተ ክርስቲያን ሰጧት። ልብ በሉ ወገኖቼ፣ እናታችን ሰማዕቷ ቅድስት አርሴማ መልከ መልካም ነበረች። ቅዱስ ጳውሎስ አዎ በዚህ በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 34 ላይ እንዲህ ይላል፣ ያልተጋባች ሴትና ድንግል በስጋም በነፍስም እንዲቀደሱ የጌታን ነገር ያስባሉ አለ። የተጋባች ግን ባሏን እንዴት ደስ እንደምታሰኝ የዓለምን ነገር ታስባለች አለ። ልብ በሉ ወገኖቼ፣ ይህንን ሰማዕቷ ቅድስት አርሴማ አስባ ራሷንም በድንግልና ሕይወት ለክርስቶስ ለይታ ነበረ። ታዲያ ከ284 እስከ 305 ዓመተ ምህረት ድረስ በሮም የነገሰው ከሃዲው ዲዮቅልጥያኖስ መልከ መልካም የሆነች ውብ የሆነች ብላቴና ድንግልን ፈልጎ ማግባት ፈለገ። መርጦ ማግባት ፈለገ። አዎ መርጦ ያመጡለት ዘንድም ደግሞ አገልጋዮቹን አዘዛቸው። ልክ እንዳሁኑ ዘመን ቴክኖሎጂ ያልተዳረሰበት፣ አሁን ዓለም ያለችበት ስልጣኔ ላይ ያልደረሱበት ዘመን ስለነበረ፣ በዚያ ዘመን አዎ እንዳሁኑ ዘመን ፎቶ ማንሳት ስላልነበረ ሰዓሊዎች እየዞሩ በከተማው ያሉትን መልከ መልካም ናቸው፣ ውብ ናቸው፣ ለንጉሡ ይገባሉ ያሉትን ፎቷቸውን ወይም ደግሞ ምስላቸውን እየሳሉ በእጃቸው ስለው እንዲያመጡለት ንጉሡ ዲዮቅልጥያኖስ መልእክተኞችን ላከ። የተላኩት መልእክተኞችም ታዲያ እየዞሩ ለንጉሡ የምትገባ መልከ መልካም የሆነች ውብ የሆነች ሴት ልጅን ብላቴና ድንግልን ይፈልጉ ጀመረ። እነርሱም በፍለጋቸው ታዲያ በሮሜ ሀገር አዎ በአንዲት ቤተ ክርስቲያን ቅድስት አርሴማን አገኟት። በሮሜ ሀገር ባለች ቤተ ክርስቲያን ውስጥ ቅድስት አርሴማን አገኟት። ከዚያም በኋላ ሲመለከቷት እጅጉን መልከ መልካም ነበረች። በሀገር ውስጥ ሁሉ ሲፈልጉ የነበሩት መልከ መልካም የሆኑ ነበረ። ነገር ግን እስካሁን ድረስ አርሴማ ጋር እስከሚደርሱ ድረስ ያዩአቸው መልከ መልካም ናቸው ብለው የሳሏቸውን የምታስንቅ ሆና አገኟት። እርሷን ሲመለከቷት እስካሁን ከተመለከቷቸው ሁሉ እጅጉን የምትበልጥ መልከ መልካም መልኳ ያማረ ለንጉሡ ለዲዮቅልጥያኖስ የምትገባ ሆና ተመለከቷትና ስዕሏን ስለው ለንጉሡ ላኩለት። ልብ በሉ ወገኖቼ። እርሱም ታዲያ ስዕሏን ሲመለከት በእጅጉ ተደሰተ፣ ሊያገባትም ወሰነ። ከዚያም በኋላ ለእናታችን ለሰማዕቷ ለቅድስት አርሴማ ሳይነግራት፣ መልካም ፍቃዷን ሳይጠይቃት፣ የሀገሩ ገዢ ስለሆነ የወደደውን የፈለገውን ሁሉ ማድረግ ይችላለሁ ብሎ አስቦ አዎ ሰርግ ማዘጋጀት ጀመረ። ሰርጉን እያዘጋጀ ለሰርጉ እንዲታደሙ ደግሞ ወደ መኳንንቶቹ ሁሉ መልእክትን ላከ። እናታችን ሰማዕቷ ቅድስት አርሴማን ሊያገባት። ልብ በሉ ወገኖቼ። ታዲያ ይህ ሁሉ ዝግጅት ሲደረግ አልሰሙም ነበረ። ጥቂት ቆይቶ ግን እርሷና አብረዋት የነበሩት ደናግል ይህንን ነገር ሰሙ። ሰማዕቷ ቅድስት አርሴማን ንጉሥ ዲዮቅልጥያኖስ ሊያገባት የሰርግ ዝግጅት እንዳደረገ፣ ለመኳንንቶቹ መልእክት እንደላከ፣ ስዕሏንም ስለው ለንጉሡ እንዳደረሱለት አዎ ሰሙ። በዚህ ጊዜ ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌሉ ላይ በአንዲቱ ከተማም መከራ ቢያሳዩአችሁ፣ መከራ ቢያጸኑባችሁ ወደ ሌላኛይቱ ከተማ ሽሹ ብሎ በማቴዎስ ወንጌል ምዕራፍ 10 ቁጥር 23 ላይ እንደተናገረው፣ እነርሱም ይህንን አምላካዊ ቃል መነሻ በማድረግ ድንግልናቸውን ይጠብቅላቸው ዘንድ ወደ እግዚአብሔር በመለመን ከሮም ተነስተው በስውር የንጉሥ ድርጣድስ ግዛት ወደ ነበረችው ወደ አርመን ከተማ ሸሽተው ሄዱ። ልብ በሉ ወገኖቼ። በዚህ በማቴዎስ ወንጌል ምዕራፍ 10 ቁጥር 23 ላይ የተጠቀሰውን አስበው ነው። በአንዲቱ ከተማ መከራ ቢያጸኑባችሁ ወደ ሌላኛይቱ ከተማ ሽሹ ይላል የማቴዎስ ወንጌል። ይህንን አምላካዊ ቃል በማሰብ በዲዮቅልጥያኖስ ሀገር ውስጥ ቁጭ ብለው፣ በሮሜ ሀገር ውስጥ ቁጭ ብለው ይህ መከራ ቢደርስባቸው ንጉሡ በግድ ላግባሽ ቢላት እናታችን ቅድስት አርሴማን፣ እርሷ ግን ሁሉን ነገር ትታ ወደ አረመን ሸሸች። በዚያም ታዲያ ድርጣድስ የሚባል ንጉሥ የአረመንን ከተማ ያስተዳድር ነበረ። እናታችን ቅድስት አርሴማም ወደ አረመን በገባች ጊዜ ከሃዲያኑ በክርስቶስ የባሕርይ አምላክነት የሚያምኑትን ክርስቲያኖችን መከራ ሲያጸኑባቸው ተመለከተች። በዚህ ጊዜ ክርስቲያኖች መከራ ሲጸነባቸው አይታ ተመልክታ፣ እርሷ ግን ራሷን ሸሽጋ ደብቃ ዝም ማለት ትችል ነበረ። ነገር ግን እርሷ በዚህ በማቴዎስ ወንጌል ምዕራፍ 10 ቁጥር 32 እስከ 33 የተጠቀሰውን ቃል አስባ፣ ቃሉም እንዲህ ይላል፣ በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እመሰክርለታለሁ። በሰው ፊትም የሚክደኝን ሁሉ እኔም ደግሞ በሰማያት ባለው በአባቴ ፊት እክደዋለሁ የሚለውን ይህንን አምላካዊ ቃል አስባ እኔ አለች በክርስቶስ የባሕርይ አምላክነት የማምን ክርስቲያን ነኝ ብላ መሰከረች። ልብ በሉ ወገኖቼ፣ በዚያ ጊዜ አይደለም ስለ ክርስቶስ አምላክነት መመስከር፣ አይደለም በክርስቶስ ክርስቲያን መሆኗን መመስከር ቀርቶ ሃይማኖታቸውን እንኳን በቅጡ ማመን ማምለክ እንኳን በማይችሉበት ዘመን ላይ፣ መከራ በሚጸናባቸው ዘመን ላይ ሆና ሰማዕቷ ቅድስት አርሴማ ክርስቲያኖች መከራ ሲጸናባቸው ተመልክታ እርሷ ግን በግንባር ቀደምትነት ቀርባ እኔ በክርስቶስ የባሕርይ አምላክነት የማምን ክርስቲያን ነኝ ብላ መሰከረች። ልብ በሉ ወገኖቼ፣ የት ነው ይህንን የመሰከረችው ስንል በአርመን ከተማ ከሮም ሸሽታ መጥታ በአርመን ከተማ ይህንን መሰከረች። ንጉሥ ዲዮቅልጥያኖስ የሮም መንግስት የነበረው ገዢ የነበረው ዲዮቅልጥያኖስ ለድርጣድስ አንድ መልእክት ልኮለት ነበረ። ምን የሚል መልእክት ካልን እኔ ላገባት የፈቀድኳት የወደድኳት፣ አዎ መልከ መልካም ውብ የሆነች ብላቴና ድንግል ከኔ ሸሽታ ተደብቃ አንተ ወደምታስተዳድራት ወደ አርመን ከተማ ሸሽታ መጥታለችና ፈልጋ አስፈልገ ባገኛት ጊዜ ወደ እኔ መልሰ ላክልኝ ብሎ መልእክትን ልኮለት ነበረ። ለማን ካልን አዎ ለአርመን ገዢ ለድርጣድስ ማለት ነው። ታዲያ ሰማዕቷ እናታችን ቅድስት አርሴማ ይህንን በምትመሰክርበት ጊዜ መልከ መልካም ውብ መሆኗን አዎ አዩ። ድርጣድስም ተመለከተ። በሚመለከታት ጊዜ ያቺ ከዲዮቅልጥያኖስ ሸሽታ የመጣችው መልከ መልካሟ ውቧ ብላቴኗ ድንግል እርሷ እንደሆነች አወቀ፣ ተረዳ። ልብ በሉ ወገኖቼ። እርሷ ግን በዛ ሰዓት ላይ ስትመሰክር የነበረው ስለ ክርስቶስ አምላክነት ነበረ። ሌሎች መከራ ይጸናባቸው ነበረ። ነገር ግን እርሷን ሲመለከቷት እኔ በክርስቶስ የባሕርይ አምላክነት የማመን ክርስቲያን ነኝ እያለች በአደባባይ እየመሰከረች እርሷን ሊያሰቃዩት፣ ሊገድሏት፣ መከራ ሊያጸኑባት አልወደዱም። ደምግባቷን በሚመለከትበት ጊዜ ንጉሥ ድርጣድስ አዎ ለራሱ ተመኛት፣ ለራሱ ተመኛት። ይህቺንማ እንዴት ብዬ ነው አሳልፌ ለዲዮቅልጥያኖስ የምሰጠው? ይህቺማ ለእኔም ትገባኛለች፣ እኔ ለራሴ አገባታለሁ ብሎ ለራሱ ስለተመኛት አዎ አምልኮቷን እንድትተው ነገራት። አምልኮትሽን ተይ ብሎ ሊሸነግላት ሞከረ። ሀብት ንብረቱን ሁሉ እንደሚሰጣት፣ ስልጣንም ጭምር እንደሚሰጣት በብዙ ማባበል ሊሸነግላት ሞከረ። ክርስቶስን እንድትክድ በብዙ ሽንገላ ሊሸነግላት ሞከረ። ያንን ቢሞክርም ግን አልተሳካለትም። ከዚያም ፈርታ ትክዳለች ብለው በማሰብ ክርስቲያኖች ለአናብስት ወደሚጣሉበት አደባባይ ሰማዕቷ ቅድስት አርሴማን ወሰዷት። ወደዚህ አደባባይ ከወሰዷት በኋላ የተራቡ አናብስትን ወደ ክርስቲያኖች ሲለቁባቸው ነቢዩ ዳንኤል እንዳደረገው በጸሎቷ ኃይል አናብስቱ ወደ ንጉሡ ወታደሮች በመወርወር ብዙዎች ወታደሮችን ገደሏቸው። እነዚያን ክርስቲያኖች ይገድላሉ ብለው አንበሶቹን ቢለቁባቸው እነዚያ አንበሶች ደግሞ ክርስቲያኖችን ሲበሉ ተመልክታ ሰማዕቷ ቅድስት አርሴማ ይህንን ነገር ተመልክታ ፈርታ ትክዳለች ብለው አስበው ነበር ወደዚህ ቦታ የመጧት። ነገር ግን በጸሎቷ ኃይል አናብስቱ ክርስቲያኖቹን ሳይሆን ወታደሮቹን እየበሉ ገደሏቸው። ከዚያም በኋላ እነዚያ አናብስት እነዚያ አንበሶች በሰማዕቷ በእናታችን በቅድስት አርሴማ እግር ስር ተንበርክከው ለሰማዕቷ ለቅድስት አርሴማ ሰገዱላት። ልብ በሉ ወገኖቼ። ታዲያ ንጉሡ በዚህ አልሆነለት ሲል በግድ ለጣዖታት እንድትሰግድ እጅና እግሯን አሳስሮ አዎ አማልክቱ ወዳሉበት ቤተ ጣዖት ወሰዳት። ወደዚያ ሲወስዳት ሳለ ታዲያ እናታችን ቅድስት አርሴማ በመስቀል ምልክት ብታማትብ በጣዖታቱ ላይ አድረው ሰዎችን የሚያስቱ አጋንንት እየጮሁ ሲወጡ፣ አዎ ጣዖታቱም ደግሞ በሙሉ እየተሰባበሩ ወደቁ። ከዚያም ታዲያ በረሃብ ለመቅጣት እናታችን ቅድስት አርሴማን ወደ እስር ቤት አስገቧት። ወደ እስር ቤት አስገብተው ምግብ ከለከሏት። ነገር ግን መልአኩ ህብስትን እንደ ኤልያስ መግቧታል። በእስር ቤት ሳለች ሰማዕቷ ቅድስት አርሴማ ትራብ ትጠማ ብለው በር ዘግተውባት በእስር ቤት ቢያኖሯት ቢቆልፉባት መልአኩ ሰማያዊ ህብስትን እየመገባት በእስር ቤት ቆይታለች። ልብ በሉ ወገኖቼ፣ ሰማዕቷ ቅድስት አርሴማ የተቀበለቻቸው መከራዎች በእኔ አንደበት ተዘርዝረው የሚያልቁ አይደሉም። ብዙ መከራ ስቃይን ተቀብላለች እናታችን ቅድስት አርሴማ።
ከነዚህ ስቃዮች መካከል ጥቂቶቹን ስንመለከት እናታችን ቅድስት አርሴማን ድንግል ጡቶቿን ቆርጠዋቸዋል። ሁለቱንም ጡቶቿን ቆርጠውባታል ወገኖቼ። ይህ አልበቃ ሲላቸው ደግሞ ሁለቱንም ዓይኖቻቸውን አውጥተውባታል። እናታችን ቅድስት አርሴማ በእንዲህ ሁኔታ ሳለች ታዲያ እመቤታችን ቅድስት ድንግል ማርያም ተገልጣላት የብርሃን የሆነ ልዩ ዓይኖችን ሰጠቻት። በመጨረሻም ታዲያ ብዙ ስቃይ ካሰቃዩአት በኋላ እናታችን ቅድስት አርሴማን በእስር ቤት አቆዩአት። ከእስር ቤት ካወጧትም በኋላ ታዲያ አሁንም እንድትፈራ ፈርታም ደግሞ ሃይማኖቷን እንድትክድ ወደ አደባባይ አወጧትና ከእርሷ ጋር የነበሩትን ደናግላን ፊት ለፊቷ አንገታቸውን እየቀሉ እያረዱ እየገደሉ ሰማዕቷ ቅድስት አርሴማን እንድትፈራ ሊያደርጉ ሞከሩ። ነገር ግን እርሷ አይዟችሁ እያለች ታጽናናቸው ነበረ። እጅግ የሚደንቀው ነገር እርሷ ትሳቅቃለች፣ ይህንን ፈርታ ደግሞ ትክዳለች ብለው ያደረጉት ነገር እንዲያውም ቅዱሳኑ ሰማያዊ አክሊልን ሲቀበሉ ተመልክታ የእርሷን ተራ በጉጉት ትጠብቅ ነበረ። ጓደኞቿ ደናግላን እየተቆረጡ የሰማዕትነት አክሊልን ሲቀበሉ እየተመለከተች እርሷም ደግሞ በጉጉት አንገቷ ተቀልቶ የሰማዕትነት አክሊልን የምትቀበልበትን ወቅትና ጊዜ አዎ ትጠብቅ ነበረ። እነርሱ ግን አዎ በተቃራኒው እንድትፈራ ነበረ ጓደኞቿን ፊት ለፊት አንገታቸውን ሲቆርጡ የነበረው። ነገር ግን እርሷ አዎ አክሊልን ሲቀበሉ እየተመለከተች የእርሷን ተራ ትጠብቅ ነበረ። በኋላም ግን አንቺንስ እንደ ሌሎቹ ቶሎ አልገልሽም ብሎ ብዙ ስቃዮችን አሰቃያት። ብዙ ስቃዮችን ካሰቃያትም በኋላ ደግሞ በእስር ቤት አስቀመጣት። ወገኖቼ ታዲያ ንጉሡ ወዳለበት ቦታ እናታችን ቅድስት አርሴማን እየጎተቱ እንዲያመጧት ትእዛዝን ሰጠ። ንጉሡ ያለው በአደባባይ ነው። ሕዝቡ ሁሉ ተሰብስበዋል። ወደዚህ አደባባይ እናታችን ሰማዕቷ ቅድስት አርሴማን እየጎተቱ እንዲያመጧት ትእዛዝን ሰጠ ንጉሡ ድርጣድስ። እርሱ በሰጠው ትእዛዝ መሰረት ታዲያ እናታችን ሰማዕቷ ቅድስት አርሴማን አመጧት። ንጉሡም ታዲያ ይዞ ወደ እልፍኙ በግድ ሊያስገባት ከአደባባይ ተነስቶ እናታችን ቅድስት አርሴማን በያዛት ጊዜ አዎ ዳዊት ጎልያድን በእግዚአብሔር ኃይል እንዳሸነፈ እናታችን ሰማዕቷ ቅድስት አርሴማም እላዋ ላይ ባደረው የእግዚአብሔር ኃይል በምድር ላይ ያንን ሀገረ ገዢ፣ ያንን ድርጣድስ፣ ያንን ፈርጣማ የሆነ ንጉሥ በመሬት ላይ ፈጠፈጠችው፣ ጣለችው። ያን ጊዜ በአፍረት ሆኖ እጅጉኑ ተበሳጨ፣ ተናደደ፣ ተቆጣ። ወገኖች ልብ በሉ። አንዲት ብላቴና ድንግል የሀገር ገዢ የሆነውን ታላቅ የሆነውን ንጉሥ ድርጣድስን ከእግሯ በታች ፈጥፍጣ ስትጥለው ሕዝቡ ሁሉ ተሰብስበው ይመለከቱ ነበርና እጅጉኑ አፈረ፣ ደነገጠ፣ ተበሳጨ። በብስጭት ውስጥ ሆኖ አንገቷን በሰይፍ ቆርጠው እንዲገድሏት ትእዛዝን ሰጠ። ወገኖቼ ትእዛዝን ሰጠ። ታዲያ ሐዋርያው ቅዱስ ጳውሎስ በመልእክቱ ላይ ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይንስ ደግሞ ስደት ወይንስ ደግሞ ረሃብ ወይንስ ደግሞ ራቁትነት ወይንስ ደግሞ ፍርሃት ወይንስ ደግሞ ሰይፍ ነው? ስላንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ብሎ እንደጻፈ በሮሜ 8:35-36 ላይ እንደጻፈ እንደተናገረ ሰማዕቷ ቅድስት አርሴማ ላይ ያደረሱባት መከራ ሁሉ ከክርስቶስ ፍቅር ሊለያት አልቻለም። ወገኖቼ ልብ በሉ፣ ከክርስቶስ ፍቅር ሊለያት አልቻለም። ከዚያም ታዲያ የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ እናቱ ቅድስት ድንግል ማርያምን አስከትሎ ለሰማዕቷ ለቅድስት አርሴማ ተገለጸላት። በቅዱስ መጽሐፍ ላይ አንተም አምላክህ እግዚአብሔር እርሱ አምላክ እንደሆነ ለሚወዱትም ትእዛዙን ለሚጠብቁ ቃል ኪዳኑን ምሕረቱን እስከ ሺህ ትውልድ ድረስ የሚጠብቅ የታመነ አምላክ እንደሆነ እወቅ ተብሎ በኦሪት ዘዳግም ምዕራፍ 7 ቁጥር 9 ላይ እንደተጻፈ ስሟን ለሚጠራ መታሰቢያዋን ለሚያደርግ ምሕረትን እንደሚያደርግ ለሰማዕቷ ለቅድስት አርሴማ ቃል ኪዳንን ገባላት። በኋላም ታዲያ ቃል ኪዳን ከገባላት በኋላ ከእርሷ ወደ ሰማይ አረገ። ከዚህም በኋላ ታዲያ መስከረም 29 ቀን በ290 ዓመተ ምህረት አንገቷን በሰይፍ ተቆርጣ የሰማዕትነት አክሊልን ሰማዕቷ ቅድስት አርሴማ ተቀዳጀች። ዛሬ ይህንን ክብረ በዓል ስለምንድን ነው የምናከብረው ስንል እናታችን ሰማዕቷ ቅድስት አርሴማ መስከረም 29 ቀን አንገቷን በሰይፍ ተቆርጣ ወይም ደግሞ ተቀልታ ሰማዕትነትን የተቀበለችበት እንዲሁም ደግሞ በስጋ ያረፈችበት ቃል ኪዳንንም የተቀበለችበት ዕለት ስለሆነ ይህንን ዕለት በታላቅ ድምቀት እናከብረዋለን ማለት ነው። ልብ በሉ ወገኖቼ። ስለዚህ ዛሬ ለምንድን ነው የሰማዕቷ የቅድስት አርሴማን ዓመታዊ ክብረ በዓል የምናከብረው ስንል በዚህ ምክንያት ነው የምናከብረው። ታዲያ ይህ አስተምሮ ምንጩ የት ነው፣ ከየት ነው የምናገኘው ብለው የሚጠይቁ ሰዎች ሊኖሩ ይችላሉና ይህንን አስተምሮ የምታገኙት መጽሐፈ ስንክሳራችን ወርሃ መስከረም ላይ ነው። ወይም ደግሞ የመስከረም ወር መጽሐፈ ስንክሳራችን ስታነቡ ይህንን የእናታችን የቅድስት አርሴማን ገድሏን እንዲሁም ደግሞ በዓለ ዕረፍቷ እንደምን እንደሆነ ተጽፎ ታገኛላችሁ ማለት ነው። ያንን አንብባችሁ መረዳት ትችላላችሁ። ታዲያ ዛሬ እኛ ስለምን እንደምናከብር ተማምረናል። እኛ የተማርነውን ደግሞ ላልተማሩት ወንድሞቻችን ማስተማር መንፈሳዊ ግዴታችን ነው። ምክንያቱም እኛ የተማርነውን አስተምረን ቢሆን ኖሮ፣ እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ በአንገቱ ላይ ካሰረችበት ከቅድስት ቤተ ክርስቲያን ወጥቶ ወደ ሌሎች ሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኛ የተማርነውን ስለማናስተምር፣ ያወቅነውን ስለማናሳውቅ ብዙ እህቶቻችን ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተ ክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህንን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሁላችንንም ይርዳን። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረውም መንፈሳዊ አስተምሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምሮች ወደ እናንተ ይደርሳሉ። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ እናስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል ማለት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።